ደሞዝ መጨመር እንዳለበት ተስማምተን ወስነናል። 91 ቢሊዮን ብር መድበናል። ከዚህ ከጥቅምት ወር ጀምሮ የደሞዝ ጭማሪው ይደረጋል።
1100 የነበረውን ደሞዝ 4670 የተደረገበት ሁኔታ ነው የነበረው።
የዛሬ አንድ ዓመት ነው ደሞዝ በከፍተኛ ደረጃ የተጨመረው።
ሰሞኑን እንግዲህ የደሞዝ ጭማሪ እየተባለ ሚዲያው እየተጨናነቀ ይገኛል። እኔም እንደ ሌሎች ሁሉ የደሞዝ ጭማሪውን ዜና ሰምቻለሁ። በዚህ ቪዲዮ ላሳያችሁ የመጣሁት በየጊዜው የሚደረገው የደሞዝ ማሻሻያ በውኑ ጭማሪ ነው የሚለውን መልስ ለመስጠት ባለፉት 7 ዓመታት አንድ በሁለተኛ ዲግሪ ደረጃ ወይም በማስተርስ ደረጃ በዩኒቨርሲቲ የሚያስተምር መምህርን ደሞዝ መነሻ በማድረግ ከወቅቱ ካለው የዶላር ምንዛሬ ጋር በማነጻጸር Python ላይ ኮድ እየጻፍኩ አሳያችኋለሁ። በዚህ ቪዲዮ መጨረሻ መልሱን የምታገኙት ይሆናል። አብራችሁ ይቆዩ። እንግዲህ መነሻ ያደረግኩት ባለፉት 7 ዓመታት በማስተርስ ደረጃ የዩኒቨርሲቲ መምህር ደሞዝ ከታክስ በፊት ወይም ከመቆረጡ በፊት ያለውን data ለመውሰድ ሞክሬያለሁ። እንግዲህ ይህንን example የማሳያችሁ በ chart ስለሆነ በመጀመሪያ chart ለመሳል እንዲመቸን Matplotlib የሚባለውን library import አደርጋለሁ። እሱን import ካደረግኩ በኋላ year ኦችን ወይም አመታትን የሚይዝልኝን years በሚባል variable ላይ አስቀምጣለሁ። 2010፣ 2013፣ 2016 እና 2017። በዋናነት እንደ መነሻ የወሰድኩት 2010 ስለሆነ ከዛ ወደዚህ ሶስት ጊዜ ማሻሻያዎች ስለተደረጉ እሱን ነው ለማስቀመጥ የሞከርኩት። የደሞዙን መጠን በብር በሁለተኛ list አስቀምጨዋለሁ። እንደገና የደሞዙን መጠን በዶላር በሶስተኛ list አስቀምጨዋለሁ። ስለዚህ ሶስት list አለኝ ማለት ነው። እንግዲህ figure size ነው የማስቀምጠው። በመጀመሪያ figure size plt.figure ብዬ የ figure ኡን dimension አስቀምጥለታለሁ። Fig size is equal to ብዬ 10 በ6 ነው ማድረግ የፈለግኩት፣ ከ screen ኑ ጋር match እንዲያደርግልኝ ለእይታ በዚህ አስቀምጠዋለሁ። Then ከዚህ በኋላ የማደርገው በመጀመሪያ years versus salary በብር፣ years ከ salary ን በብር መጠን ያለውን እሰጠዋለሁ። Years በሚለው variable year ኦችን ይዞልኛል። Salary በብር የሚለውን ወይም በ ETB ብዬ ነው ያስቀመጥኩት። እሱን አስቀምጣለሁ። Marker እሰጠዋለሁ ግራፉ እንዲያምርልኝ። Label እዚህ ጋር መስጠት እችላለሁ። እንግዲህ ለዚህኛው label ግራፉ ላይ ሲቀመጥ salary በብር የሚለውን ወይም በ Ethiopian ብር ETB በሚለው እንዲያስቀምጥልኝ label እሰጠዋለሁ። Default ከሚሆን line width ኡን 2 ይሁን ብል በዚህ መልኩ ማስቀመጥ ይችላሉ። የኮፒ ላድርገውና ተመሳሳይ ስለሆነ ETB የሚለውን USD በሚል ልቀይርና ይሄኛውን salary በዶላር ወይም በ USD ብዬ ላስቀምጥና ተመሳሳይ ስለሆነ ልዩነቱ የ USD እና የ ETB ብቻ ስለሆነ ማለት ነው። አሁን title መስጠት እችላለሁ። Title ኡን ምን ማለት እችላለሁ? Ethiopian university lecturer salary ብዬ title መስጠት እችላለሁ። የ Ethiopian public university ላይ የሚሰሩ masters holder ኦች ወይም ማስተርስ ያላቸው መምህራን ወራዊ ደሞዝ በብርና በዶላር ንጽጽር ነው። ይህንን ንጽጽር ወስደን ነው እንግዲህ ደሞዝ ጨምሯል ወይስ አልጨመረም የሚል የምንወስደው ማለት ነው። Color ኡንም ማስቀመጥ እችላለሁ። Color ኡን red ብየዋለሁ። በ X በኩል ግልጽ ነው፣ year ነው ብዬ ላስቀምጥ የፈለኩት year ብየዋለሁ። በ Y በኩል ደግሞ salary በየወሩ ያለውን salary salary per month የሚል ጽሁፍ መስጠት እችላለሁ። Label እያደረኩት እገኛለሁ። Just it is a part of customization። Grid ኡን on ማድረግ እችላለሁ። Exact ቁጥሩን ለመገመት እንዲመች grid ኡን true አድርገውና ለ line style ኡ ደግሞ እንደዚህ hyphen hyphen አድርጌ አልፋ ድምቅ ያለ grid እንዲሆንልኝ አንድ ሙሉ ሰጠዋለሁ። Just 100% የሚለውን ይይዝልኛል። Then chart ኡን ማየት እንድችል show እለዋለሁ። So በዋናነት እዚህ 2 ቁጥር ላይ ያስቀመጥኩት ኮድ የሚሰራው list ነው። Collection of years ነው። እሱን አስቀምጥለታለሁ።
እዚህ ላይ legend መጨመር እችላለሁ። Legend ኡ ደግሞ ሲሳል font size አለው። የእሱን font size 14 ማድረግ እችላለሁ። ከዚህ ላይ screenshot ያደረግኩትን Jupyter Notebook ላይ አስገብቼዋለሁ። እዚህ ላይ run ሳደርገው እንግዲህ ስህተት ፈጥሬያለሁ። Okay፣ marker ሯን እኔ 0 ነው ያልኩት፣ O ነው መሆን ያለበት። ግራፉ ይህንን ይመስላል። ከላይ በሰማያዊ የምንመለከተው እንግዲህ በብር ነው። Salary በብር አይተነው ከሆነ ከ10,700 አካባቢ ተነስቶ የተወሰነ መሻሻል ያሳያል። ወደ 14,000 የሚጠጋ ነው የሚያሳየው። ዶላሩን ስንመለከት ግን እንደው ዝም ብለን ስንመለከተው linear ይመስላል። ነገር ግን zoom አድርገን ስንመለከተው ወደ ታች ነው የወረደው፣ እየወረደ ነው የመጣው። ከጫፍና ከጫፍ በምንመለከት ሰዓት ከዚህኛው ጫፍ እስከዚያኛው ጫፍ ድረስ ያለው በጣም ምናልባት range ኡ በ0 እና በ2000 መካከል ስለሆነ ሰፋፊ ቁጥሮች በመሃል አሉ። ወደ ዜሮ approach ያደረገ ይመስላል። ከሌላው አንጻር ስናየው እንግዲህ ከ400 አካባቢ ወደ 100 አካባቢ ነው የወረደው። በጣም ተራርቀው ነው ያለ ማለት፣ ያ ማለት በብር 13,000 ሲሆን እና በብር 10,000 ሲሆን የነበረውን gap ከ400 ወደ 100 ነው የወረደውና የደሞዝ ጭማሪ አለ ወይ?